አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት ማለት ነው ሽሩጡ ሰላትን ክፍል አንድን አብረን እናጥና። እኔ አብረን እናጥና ነው። Okay፣ ለማጥናት ያክል ነው። ምክንያቱም ቀርቻቸው ያለፍኳቸው ኪታቦች እንዳይጠፉኝ ማጥናት እፈልጋለሁና ከዛ ለእናንተ ቪዲዮ ብቀርጽላችሁ ያኔ ትንሽ ትንሽ እንትን ትሉበት ይሆናል ማለት ነው፣ ትማሩበት ይሆናል። እኔ አስተማሪ አይደለሁም፣ ተማሪ ነኝ። ተማሪ ነኝ ግን ማጥናት እፈልጋለሁ። አብረን እናጥና። ቢስሚላህ ራህማን ራሂም፣ አሰላቱ ሰላም አላ ረሱሉላህ። ቢስሚላሂ በአላህ ስሞች ጀምራለሁ። አራህማኒ እዝነተ ሰፊ በሆነው፣ አራሂም እዝነቱን ለአማኞቹ ለባሮቹ አድራሽ በሆነው በአላህ ስሞች ታግዤ ቅራቴን እጀምራለሁ። ሽሩጡ ሰላት ብሎ ማለት የሰላት መስፈርት ማለት ነው። የሰላት መስፈርቷ፣ ሽሩጡ ሰላት የሰላት መስፈርቷ፣ ቲስዓቱን የሰላት መስፈርቷ 9 ናት። የመጀመሪያው አልኢስላሙ፣ አንድ ሰው ሶላት ለመስገድ መጀመሪያ ሙስሊም መሆን አለበት ማለት ነው። ሁለተኛው ወላ አቅሉ አይምሮው፣ አንድ ሰው ሶላት ለመስገድ አይምሮ ጤነኛ መሆን አለበት። ሶስተኛው ደግሞ ወተሚይዙ፣ አንድ ሰው ሶላት ለመስገድ ለአቅመ አዳም መድረስ አለበት። ያኔ ይህን መለየት አለበት ማለት ነው። ከ7 ዓመት 7 ዓመት ከሆናቸው በኋላ ነው አላህ ያዘዘው። ያኔ ለመለየት አለበት ማለት ነው። ለሶላት መድረስ አለበት። ወርፈኡል ሀደሴ ቆሻ እንትኑን ጀናባውን ማስወገድ። አንድ ሰው ለምሳሌ ወርፈው ሀደሴ ማለት ይህ ትልቅ እንትን ነው፣ ትልቅ ነጃሳ ነው ማለት ነው። እሱን ማስወገድ ገላ ትጥብ የሚወጀብብን ማለት ነው። እንግዲህ ለማታውቁት ሌላ ጊዜ ደግሞ ገልጽላችኋለሁ። የምታውቁት ከለስ ታውቁታላችሁ። ያኔ እሱን ማስወገድ ያለብን ማለት ነው። ትልቁ ነው ይሄ። አንድ ሴት የወር አበባ ላይ ሆና ለምሳሌ ስትጨርስ ሻወር መውሰድ ያለባት፣ ሙሉ ሻወር ማለት ነው፣ ነይታ መውሰድ ያለባት እና እሱ እንዲሁም ሌላም ደግሞ ተመሳሳይ። ከዛ ወኢዛለቱ ነጃሳቲ የቆሻሻ በወረደ ቅጡ ጊዜ ማስወገድ፣ መታጠብ ማስወገድ፣ ያኔ ከመስገጃችን ላይም ቆሻሻ ካለበት ማስወገድ ያለብን። የምንሰግድበት ቦታ ንጹህ መሆን አለበት። መስገጃችን ንጹህ መሆን አለበት። ልብሳችን ንጹህ መሆን አለበት። ሁሉ ነገሩ ንጹህ መሆን አለበት ማለት ነው። ንጹህ መሆን አለበት። ውዱ የተሟላ ውዱ መኖር አለበት ማለት ነው። ወስትሩን አውራቲ ያኔ አንድ ሰው የነውር ጅስሙን መሸፈን አለበት ማለት ነው። ወንድ ልጅም ሴት ልጅም ማለት ነው። ወንድ ልጅም ያው የራሳ አለ ሁክማቸው አለ። ሴት ልጅም መሸፈን አለባት ማለት ነው። ሴት ልጅ ሲጀመር ሁሉም ጅስሟ አውራት፣ ወስትሩን አውራቲ ያኔ ልትገላለጽ አይፈቀድላትም። ከኔ በላይ ደግሞ እናንተ ታውቃላችሁ ማለት ነው። ወደ ሁሉ ወቅት የሰላት ወቅቷ፣ ሰላት የሚሰገድባት ወቅቷ መግባት አለባት፣ መድረስ አለበት። ለምሳሌ ዙሁር ሰላትን ስንሰግድ የዙሁር ሰላቱ ወቅቱ መድረስ አለበት። የዛን ወቅት ነው መስገድ ያለብን ማለት ነው። በፈለግንበት ሰዓት አይደለም ማለት ነው። ወእስቲቅባሉል ቂብለታ ቂብላን መቀጣጨት አለብን። ቂብላን መቀጣጨት አለብን ማለት ነው። ያኔ ቂብላውን ማወቅ አለብን። አንድ ሰው ሰላት ሲሰግድ የረቢ ረህመት መታወቂያ መጣ። ስልኬ መታወቂያ በጣም ነው የሚያመጣ እንደ ስልኬ በጣም ያስቸግረኛል መታወቂያ እየመጣ ማለት ነው። እና ቂብላውን ማወቅ አለብን። እያንዳንዳቸውን ደግሞ ትንታኔ ወደፊት እናያቸዋለን ማለት ነው። አንድ ሰው ሶላት ሲሰግድ ቂብላውን መቀጣጨት አለበት ማለት ነው። ወደ ቂብላው መዞር አለበት ማለት ነው። ቂብላውን ወዴት ማድረግ እንዳለበት ማወቅ አለበት እላችኋለሁ። ወንያ ንያ መነየት አለበት። ንያ መኖር ያኔ ሁሉም ስራ በንያ ነው። ንያ የምንነየው ደግሞ በቀልባችን ነው። ድምጽ ማውጣት የለብንም። ሊፍት ቢድአ ነው። ያኔ ድምጽ ማውጣት ቢድአ ነው፣ ክልክል ነው ማለት ነው። ድምጽ ማውጣት የለብንም። ንያ ስንነይ በቀልባችን ነው። ውዱም ስንነይ ለውዱም ሆነ ለሰላትም ሆነ በቀልባችን ነው መነየት ያለብን። አንድ ሰው በእርግጥ ሁሉም ነገር ያኔ አንድ ነገር የሆነ ልንሰራ ስንል የምናስበው ነገር አለ አይደለ? ልክ እንደዛ ሶላት የምንሰግድ ስንል መነየት አለብን። አንድ ሰው የፈጅርን ሶላት የሚሰግድ ከሆነ መነየት አለበት በቀልቡ። የሚሰግደው ሱናው ነው ፈርዱ ነው።
መነየት አለበት። ንያ ማስቀደም መኖር አለበት። ግን በንያ ድምጽ ማውጣት ክልክል ነው። በቀልብ ነው ንያ የምንየው ማለት ነው። በቀልባችን ነው መነየት ያለብን እና ንያ በቀልብ ነው የምትለየው ማለት ነው። እኔ ግን የምር እኔ ይሄን ኪታብ ስቀራ ነው እንደዚህ በቀልባችን መነየት እንዲያርብ የሆነ ድምጽ ለሰው ባይሰማም ቀስ ብዬ ስነይ ቀስ ብዬ ነበር የምነይተው ለራሴ ማለት ነው። በፊት ሳላቃ ግን አሁን ይሄን ኪታብ ተቀራሁ ወዲህ ግን አልሐምዱሊላህ ያኔ በቀልብ እንጂ ንያ በድምጽ አይወጣም። ቢድዓ ነው ድምጽ ማውጣት ማለት ነው። እና ከዛ የመጀመሪያው የሰላት መስፈርቷ የመጀመሪያው መስፈርት ሽሩጡል አወል የመጀመሪያው መስፈርት አልኢስላሙ ሙስሊም መሆን ብሎ ማለት የእሷን እያንዳንዷን ይችን ዘጠነኛዋ ሁሉ በትንታኔ ይመጣል ማለት ነው። ሙስሊም መሆን ነው። ኢስላም ሙስሊም መሆን ነው መጀመሪያው። ከዛ ወዲድሁ ተቃራኒው የሙስሊም ተቃራኒው ደግሞ ምንድነው? ኩፍር ክህደት ነው ማለት ነው። ወካፊሩ ከሃዲ የሆነ ሰው አመሉሁ ስራው መርዱዱን ተመላሽ ነው፣ ወደ ራሱ ተመላሽ ነው። አንድ ሰው በአላህ ከካደ ማንኛውንም መልካም ስራ ቢሰራ ተቀባይነት የለውም፣ ወደ ራሱ ነው የሚመለሰው ማለት ነው። ወላ ንቅበሉ ተቀባይነት የላትም። አሶላቱ ሶላትም ተቀባይነት የላትም ኢላ ሚን ሙስሊሚን ከሙስሊሞች ቢሆን እንጂ። ሶላት አንድ ሰው ሙስሊም ሳይሆን ሶላት ቢሰግድ በአላህ ሳያምን ሶላት ቢሰግድ ተቀባይነት የለውም፣ ወደ ራሱ ተመላሽ ነው። መጀመሪያ ሙስሊም መሆን ይቀድማል ማለት ነው። መጀመሪያ ሙስሊም መሆን ይቀድማል። እና ወደሊሉ ማስረጃው ቀውሉሁ ንግግሩ ተዓላ ከፍ ያለ ያላህ ሱብሓነሁ ወተዓላ ንግግር ነው። ወመን የብተጊ የያዘ ሰው ገይረል ኢስላሚ ከእስልምና ውጭ ሃይማኖት የያዘ ሰው ገይረል ኢስላሚ ከእስልምና ውጭ ዲነን ሃይማኖትን ከእስልምና ውጭ ሃይማኖትን የያዘ ሰው ፈለን ዩቅበለ ተቀባይነት የለውም። ሚንሁ ከሱ ወሁወ እሱ ፊል አኺረቲ በመጨረሻው ጊዜ እሱ ሚነል ኻሲሪን በመጨረሻው ጊዜ እሱ ከከሳሪዎች ነው። ከእስልምና ውጭ ሃይማኖት የያዘ ሰው በመጨረሻ ጊዜ እሱ ከከሳሪዎች ነው። የቀጣውን ደግሞ ኢንሻአላህ ቀጣይ ያመጣላችኋል። ማለት ደቂቃው ስለሚበዛ ወይም አንዲት መስመር ትጨምር። ወካፊሩ ከሃዲ የሆነ ሰው አመሉሁ ስራው መርዱዱን ተመላሽ ነው ወደ ራሱ። ወለው ቢሆንም እንኳ አሚለን ቢሰራም እንኳ አይ አመሊን ማንኛውም ስራ ቢሰራም እንኳ ወደ ራሱ ተመላሽ ነው፣ ተቀባይነትን አያገኝም። ምክንያቱም በአላህ እስካላመነ ድረስ ሙስሊም እስካልሆነ ድረስ ማለት ነው።